የኔ ቆንጆ። ዛሬ እንግዲህ በአንድ ርዕስ መጥቻለሁ። ቦታም ቀይሬያለሁ። እንግዲህ ድምፅ የሚሰማ ከሆነ ምልክት አሳዩ። ዛሬ የመጣሁበት ርዕስ psychological trauma ወይም ደግሞ ስነ ልቦናዊ ጉዳት የምንለው ምንድን ነው፣ እንዴት ነው የምናገግመው ከዛ የሚለውንና አንድ ምሳሌ ይዤላችሁ እመጣለሁ። እንደዚህ አይነት traumatize ስለሆነ ሰው አንድ ምሳሌ ይዤላችሁ። እንዴት ናችሁ ጓደኞቼ፣ የፌስቡክ ጓደኞቼ፣ በኢትዮጵያ ያላችሁ፣ በጀርመን፣ በአሜሪካ፣ አሜሪካ እንኳን ተኝታችኋል፣ ካናዳ፣ አሜሪካ ተኝታችኋል። ከሌላው እንዴት ነህ? እንዴት ናችሁ የፌስቡክ ጓደኞቼ? ሰላም ናችሁ ወይ? ዛሬ አንድ ርዕስ ይዤላችሁ መጥቻለሁ። ያውም psychological trauma ወይም ደግሞ ስነ ልቦናዊ ህመም ወይም ደግሞ ስነ ልቦናዊ ጉዳት ማለት ምን ማለት ነው? ከዛስ ጉዳት እንዴት ነው ልናገግም የምንችለው የሚለውን ነው ዛሬ የምንነጋገረው። እና ይሄ ስነ ልቦናዊ ጉዳት የደረሰበት አንድ ሰው፣ አንድ ግለሰብ በአንድ ወቅት እኔ ጋር ለ therapy መጥቶ ነበረ እና እሱ የደረሰበትን ነገር ያጫወተኝን እነግራችኋለሁ። በጣም ብዙ በህይወታችን በተለያየ አጋጣሚ የተለያዩ ስነ ልቦናዊ ጉዳቶች ይደርሱብናል እና ያንን የመታከምና የማገገም ልምዱ ግን የለንም። ተሸክመን ነው ጠባሳችን የምንኖረው እና በተለያየ በህይወታችን፣ በኑሯችን፣ በትዳራችን ከሰዎች ጋር ያለ ማህበራዊ ግንኙነት ሲያበላሽብን እናያለን። ምክንያቱም ያልታከመ ጠባሳ ወይም ደግሞ ያልታከመ trauma ህመም ስላለን ነው እና ያ ነገር መታከም እንዳለበት ልነግራችሁ ፈልጌ ነው። ከዛ አንድ ታሪክ ነግራችኋለሁ። አንድ እንደዚህ traumatize የሆነ ሰው እኔ ጋር መጥቶ already ኢትዮጵያ እያለሁ በሬዲዮ ፕሮግራም አቅርበነው ነበረ። Already የቀረበ ነገር ስለሆነ ነው ታሪኩን የማካፍላችሁ። ሁል ጊዜ የሰዎችን፣ የባለትዳሮችን፣ የተለያዩ ገጠሞችን የማቀርበላችሁ በአንደኛ አንዳንድ ጊዜ ሰዎቹን ራሳቸውን አስፈቅጄ ነው። አንዳንድ ጊዜ ደግሞ already ፕሮግራም ላይ live ያቀረብነውን ፕሮግራም ለምሳሌ እንዲሆነን ወይም ደግሞ ሌሎችን ለማስተማሪያ እንዲሆነን ብዬ አቀርበዋለሁ ማለት ነው። እንግዲህ እኛ ጋር ዛሬ ጀርመን በቃ summer ገብቶልናል። በጣም ኃይለኛ ፀሐይ ነው ያለው። በጣም ደስ ይላል። በጣም በጉጉት የምትጠበቅ የአጭር ወቅት ፀሐይ ነች እና በጣም enjoy እያደረግን ነው የምንገኘው ከስራ ጋር ማለት ነው። ከአንድ ሰዓት በኋላ እኔ ስራ ገባለሁ። ግን ስራ ከመግባቴ በፊት ይህንን ማቅረብ ፈልጌ ነው ዛሬ እዚህ የመጣሁት ማለት ነው። መጀመሪያ trauma ማለት ምንድን ነው? ምንድን ነው ይሄ ጉዳት የምንለው? አንዳንድ ጊዜ ሰውነታችን ላይ physically የምናየው ጉዳት ሊታከም ይችላል፣ የሚታይ ነገር ነው። በሕክምና ለምሳሌ አንድ ሰው የመኪና አደጋ ቢያጋጥመው የመኪና አደጋው የደረሰበት አካል ይታከማል።
ኦፕሬሽን የሚያስፈልገው ከሆነ ኦፕሬሽን ይደረጋል። ኦፕሬሽን የማያስፈልገው ከሆነ ደግሞ በሚያስፈልገው ሁኔታ የሚሰጠው care ተሰጥቶት ይድናል ማለት ነው። ይሄ ግን psychological ስነ ልቦናዊ trauma የምንለው ግን ውስጥ ተቀብሮ የሚቀመጥ ነገር ነው። እንደዚህ የሚታይ አይደለም። ግን በተዘዋዋሪ መንገድ ግን ያንን ግለሰብ affect ሲያደርጉት እናያለን ማለት ነው። በተለያየ አጋጣሚ በተለያየ ማህበራዊ ጉዳዩ ላይ ሲያጋጥመው ታያላችሁ። Self esteem ኡን ሲያሳጣው ታያላችሁ። በትዳሩ ላይ affect ሲያደርገው ታያላችሁ። የተለያየ ነገር affect ሲያደርገው ታያላችሁ። ምክንያቱም እኛ ሀገር አብዛኛው ጊዜ ችግሮቻችን የመደበቅ እንጂ አውጥቶ የመናገር፣ ለዛውም ደግሞ የሚረዳን ሰው አለመኖር በአካባቢያችን ራሱ የቻለ ችግር ነው። ችግሮቻችንን ስንነግራቸው ወይ ያጣጥሉብናል ወይ ደግሞ ጭራሽ ሲጀመር ችግሮቻችን የመንገርም ደግሞ confidence እንዲዳብርብን አድርገን ተደርገን አይደለም ያደግነው። በቃ የመደበቅ የማፈን ነገር ነው እና ያ later life ኣችን ላይ ትልቅ ስንሆን በህይወታችን ላይ ትልቅ አናውቀውም፣ ግን ያትስ hidden የሆነ ነገር ሲወጣ ህይወታችን እንዴት አድርጎ affect እንደሚያደርገው ማየት እንችላለን ማለት ነው። ይሄ trauma የምንለው ነገር emotional response ነው። ይሄ የሚታይ ሳይሆን ውስጥ ያለው ከውስጠኛው ነገራችን ጋር የሚመጣ response ነው። አንዳንድ ጊዜ በአጋጣሚ በህይወታችን ድንገት በቃ ድንገት የሆነ አስደንጋጭ የሆነ ነገር፣ አደጋ ሊሆን ይችላል፣ መደፈር ሊሆን ይችላል። ያልጠበቃችሁት፣ ብዙ ጊዜ traumatize የሚሆነው ነገር ያልጠበቃችሁት ነገር ነው። ያልጠበቃችሁት ነገር ሁሌ እኛ ሁል ጊዜ ስንናገር፣ ስለ trauma ስንናገር ድንገት የሚሆን ነገር ነው፣ ጠብቀነው አይደለም። ለምሳሌ የተፈጥሮ አደጋ ሲከሰት ድንገት ነው። ሰው ቁጭ ባለበት ድንገት አውሎ ንፋስ ተነስቶ ቤቶችን ጠራርጎ ሊሄድ ይችላል። ያ እዛን ጊዜ ያን ጊዜ ያጋጠመው unexpected የሆነው trauma ነው trauma የምንለው። መደፈር ሊሆን ይችላል። መደፈር ሊሆን ይችላል። ምንም ያልጠበቃችሁት ወይ ደግሞ አንድ ሰው ድንገት መጥቶ የሆነ ነገር ላድርግልህ ብሎ አታሎት ወይ ደግሞ የምታምኑት የምትወዱት ሰው አታሎ ገንዘባችሁን ወስዶ የሆነ ነገር አድርጎ በቃ የማትረሱት event ግን expected ያልሆነ ማለት ነው። ያልጠበቃችሁት። ሁሌም trauma ስንል ያልተጠበቀ እና ብዙ ጊዜ ካልታከመ ደግሞ ይሄ PTSD ለምንለው፣ post traumatic stress disorder ለምንለው፣ እሱ ይሄ post traumatic stress disorder የምንለው ነገር የስነ አእምሮ ችግር ማለት ነው። ምክንያቱም ይሄ ያልታከመ trauma መጨረሻ ላይ ወደ PTSD እንዲሄድ ያደርገዋል ማለት ነው። ወደ post traumatic stress disorder ወደምንለው ማለት ነው። ስለዚህ ነው ሁሌም መታከም እንዳለበት የምንናገረው ማለት ነው። ስለዚህ ይሄ emotional response በጣም አስደንጋጭ የሆነ አጋጣሚ፣ ነገሩ ከተፈጸመ በኋላ መደንገጥ፣ እንደነግጣለን፣ shock እንሆናለን። እየቆየ ሲሄድ ያው flashback ይመጣብናል። ለምሳሌ እኛ ሰፈር አስታውሳለሁ ኢህአዴግ ሊገባ አካባቢ በ83 ፍንዳታ ነበረ እና that was unexpected ነው እና አንድ ግለሰብ ላይ ብቻ አይደለም የመጣው፣ ያ ነገር እንዳለ አካባቢ ያለ ሰው ነው traumatize ሆኖ የነበረው። እና እኔ አሁን በጣም ነው የምፈራው ጩኸት ነው። አሁን ለምሳሌ ዝናብ ሊዘንብ ሲል መብረቅ ድር ምናምን ሲል ያ ነገር የመጣ ነው የሚመስለኝ። በቃ አለ ውስጥ አለ እና flashback ይመጣብኛል አንዳንዴ እንዴት ስንሮጥ እንደነበር፣ እንዴት እናመልጥ እንደነበር የነበረው እንዳለ condition ኑ ይመጣብኛል ብዙ ጊዜ እና በቃ ምን ያህል አስቸጋሪ እንደነበር አስታውሳለሁኝ ማለት ነው። አንዳንድ ጊዜ እንደዚህ አይነት trauma ዎች ለምሳሌ publicly እንደዚህ አይነት እንደዚህ በአካባቢ እንደዚህ disaster፣ natural disaster የሆነ ሰው፣ ለምሳሌ እኛ ከቤታችን ምንም ሰው አላጣንም። በእርግጥ እግዚአብሔር ይመስገን፣ ግን አከራይተናት የነበረችው ልጅ በጊዜው አርፋለች። በጣም መልካም ሴት፣ የተከፋች ሴት፣ በጣም የምታሳዝን ሴት ሞታብናለች እና it's በቃ ያሳዝናል። ሁሉ ጊዜ ባሰብኩት ቁጥር ለእኔ traumatize ነው። ያ ምን የሴትዮዋን feeling አቅ ስለነበር፣ ሴትዮዋ ምን ያህል የተጎዳ ሴት ስለነበረች እና ያ ነገር ውስጥ ያለ እና እኔ ምንም አልታከመልኝም ያ ነገር still። እና ሁል ጊዜ እንደዚህ ዝናብ በዘነበ ቁጥር የሆነ የሚጮህ ነገር፣ ጥይት ምናምንማ ከሰማሁ አለቀልኝ። ግን በቃ ይሄ የሚጮህ ነገር፣ ኃይለኛ ነገር ምናምን በጣም ያስፈራኛል። It's አንዱ traumatize ነው።
እና አንዳንድ ጊዜ ከዚህ ከ trauma ችን ጋር የራሳችንን coping mechanism እንዴት አድርገን ያንን ነገር መስራት መርሳት እንደምንችል፣ እንዴት አድርገን ያን ነገር ማለፍ እንደምንችል የምናልፈው አለ። ብዙም life ኣችን ላይ affect ሊያደርግ የማይችል። አንዳንድ ጊዜ ግን personally ህይወታችን ላይ የሚከሰተው ነገር ግን እንዲህ በቀላሉ ሊያልፍ የሚችል ነገር አይደለም ማለት ነው። እና ያው እንደነገርኳችሁ ይሄ ያልታከመ trauma ያለው ሰው እንደ መደፈር አይነት ነገር፣ እንደ ገንዘብ መዘረፍ አይነት ነገር፣ ድንገት unexpected የሆነ በምታምኑት፣ በምትወዱት፣ በምታፈቅሩት ሰው የሚደርስባችሁ ነገር ወይ ደግሞ እንደዚህ ቅድም እንዳልኳችሁ እንደ natural disaster አይነት ነገር፣ ጦርነት ሊሆን ይችላል። በጦርነት አሁን ለምሳሌ በጣም ብዙ ብዙ traumatize የሆኑ ሰዎች አሉ። በተለይ በእኛ ሀገር ቀላል ነገር አይደለም። በአንድ ጊዜ ታስታውሱ ከሆነ የዛሬ ማለት ምንም ብዙ ምሳሌ መናገር ይቻላል። እኔ በጣም ከሚያሳዝነኝ ነገር በቅርብ የሆነው እኛ አገር ደብረ ዘይት አካባቢ እሬቻ ሲከበር እኔ አይ ካንት ፎርጌት ዳት ፒፕልስ፣ አፈር ውስጥ ገብተው የሞቱ ሰዎች በፍጹም በቃ ከአይምሮዬ ሊጠፉልኝ አልቻሉም። በጣም ነው ያለቀስኩት የዛን ቀን። Live ነው ያየሁት በዶዘር እየተቆፈሩ ሲወጡና ያ trauma አሁን እነዛ ሰዎች ሁል ጊዜ እሬቻ በደረሰ ቁጥር ያ trauma ውስጣቸው አለ እና ሁሌ fear አለ። የሞቱ ዘመድ ከአንድ ቤት ሁለት ሰው ሶስት ሰው የሞተበት ሰው አለ። እና ለእኛ ሀገር actually እንደዚህ አይነት disaster ብርቅ አይደለም፣ የሚያክመውም የለም። ከነ trauma ችን ነው የምንኖረው ማለት ነው። ይኸው trauma ደግሞ ስለማይታከም በእያንዳንዱ ማህበራዊ ሁኔታችን፣ በስራ ቦታችን፣ በትዳር፣ በተለያየ አካባቢ እነዚህ trauma ዎችን ስላልታከሙ ችግሮችን እያመጡ እናያለን ማለት ነው። ስለዚህ እሱ ጸባዩ ነው፣ እሱ አመሉ ነው ይባላል። ግን ማንም ጠይቆት ያንን trauma ውን ያከመለት ሰው የለም። የተለያየ problem ይኖርብናል። ስለዚህ we have to focus on that our trauma ማለት ነው። እና እነዚህ trauma ዎቹ ደግሞ አንዳንድ ጊዜ ዝም ብለው አይተውንም፣ የተለያዩ ችግሮች ይፈጥሩብናል ማለት ነው። ለምሳሌ እንቅልፍ ማጣት፣ ኃይለኛ ራስ ምታት፣ ማቅለሸሽ፣ በቃ ሰላም ማጣት፣ ማህበራዊ ህይወታችን ከትዳር አጋራችን ጋር ያለን relationship ጥሩ አለመሆን፣ በየጊዜው መነጫነጭ፣ self esteem ኣችን፣ ለራሳችን ያለን አመለካከት፣ ለራሳችን ያለን ለምሳሌ ይህን እወጣዋለሁ የምንለውን ነገር መወጣት እየቻልን ግን ካለን low self esteem የተነሳ ያን ነገር ማድረግ አለመቻል። እንደገና አንዳንድ ጊዜ ደግሞ physical symptom ም አለው። በአካላችን ላይም የምናያቸው ምልክቶች አሉ። ለምሳሌ ምን አይነት ነው ብትሉ በቃ የድካም ስሜት፣ ወጣት ሆኖ እያያችሁት ለመስራት ፍላጎት ማጣት፣ ዝም ብሎ መድከም፣ lousy መሆን፣ እንቅልፍ እንቅልፍ ማለት፣ እንደዚህ እንደዚህ የተለያዩ እንደዚህ እንደዚህ አይነት ችግሮች ሊኖሩ ይችላሉ ማለት ነው። ስለዚህ ቅድም እንደነገርኳችሁ trauma ስንል ሁል ጊዜ ድንገት ነው፣ ያልተጠበቀ ነው እና ካልታከመ ደግሞ ሁሌም ሁሌም በዘመናችን ሁሉ አብሮን የሚኖር ነው ማለት ነው። አብሮን የሚኖር ነው ማለት ነው። አብሮን ኖረ ማለት ደግሞ በደንብ ካልታከመና በጣም ኃይለኛ trauma ከሆነ ወደ ቅድም እንዳልኳችሁ PTSD ያልነው post traumatic stress disorder ማለት ችግሩ ወይም ደግሞ ያ trauma ያ አደጋ ያልነው ነገር ካለፈ በኋላ ያለመታከሙ የሚያመጣው ችግር ማለት ነው። ስለዚህ አንዳንድ ጊዜ እኛ እንታገላለን በራሳችን ያንን trauma cope ለማድረግ፣ ያንን trauma ለማለፍ ራሳችን የምንታገለው ትግል አለ እና ያንን በምናደርግበት ጊዜ በጣም ልንጎዳ እንችላለን። ሳናስበው emotionally በጣም ልንጎዳ እንችላለን እና ያንን ራሳችን cope ለማድረግ ስንፈልግ በጣም ኃይለኛ ጭንቀት ይኖረናል። ሀዘንተኝነት፣ የሀዘንተኝነት ስሜት፣ አንዳንድ የጥፋተኝነት ስሜት፣ እንቅልፍ ማጣት፣ እንዳልኳችሁ ደግሞ ይሄ አካላዊ ህመም የምንለው መድከም፣ መቆርጠም፣ እንዲህ የተለያዩ አይነት ህመሞች ይሰሙናል ማለት ነው። ያው ከዛ ባለፈ ደግሞ እንዳልኳችሁ ያለን ማህበራዊ ግንኙነት፣ life ኣችን mess መሆን፣ ለትዳር አጋራችንን ለማዳመጥ ፍላጎት ማጣት፣ አለማዳመጥ፣ በቃ ለሁሉ ነገር ተስፋ መቁረጥ፣ future አለመኖር፣ ለወደፊቱ አለማሰብ፣ ለራሳችን ያመለካከት ምን ዋጋ አለው? ምክንያቱም እዛ ሂድን በጣም የሚገርማችሁ psychological trauma በጣም ከባድ ነው። በላቦራቶሪ አይገኝም፣ በምንም አይገኝም። ሰውየው ግዴታ therapist ጋር ሄዶ ማውራት አለበት። አንዳንድ ጊዜ ምን እናደርጋለን? Deny እያደረግን በውስጣችን ይዘው እንኖራለን፣ እየካድን አናውጣውም ያን ነገር፣ ያን trauma። There is trauma እያንዳንዱ ኢትዮጵያዊ ውስጥ trauma አለ። ግን እኛ naturally nature ኣችን ምንድን ነው? Deny እናደርጋለን። ብዙ ጊዜ I'm okay አይነት ነገር። We have trauma። የማንረሳው ብዙ አይነት ብዙ አይነት ብዙ አይነት trauma ይኖረናል ማለት ነው። ግን አናወጣውም ማለት ነው። አናወጣውም፣ አንናገረውም። እና ስለዚህ ይሄንን ማሰብ ይኖርብናል ማለት ነው። Trauma ችንን ማየት ይኖርብናል ማለት ነው። ቅድም እንዳልኳችሁ ይህንን ለመርሳት አው አንዳንድ ጊዜ እንደዚህ አይነት trauma ውስጥ ያሉ ሰዎች በቃ ይህንን ነገር face ማድረግ ሲያቅታቸው፣ cope ማድረግ ሲያቅታቸው ከ trauma ጋር ምን ይጀምራሉ? አልኮል ይጀምራሉ፣ drug ይጀምራሉ። እዛ ውስጥ በመደበቅ ለመርሳት መሞከር ማለት ነው። ኢትዮጵያዊ ማንኛውም ኢትዮጵያዊ ወጣት በድሮ ጊዜ ስታስቡት ለቤተሰብ ለጎረቤት ተጥለን እንሄዳለን፣ ጠብቁልን ተብሎ፣ ወይ ዘመድ ደግሞ ከክፍለ ሀገር መጣም ጠብቁልን ተብሎ ይኬዳል። ብዙ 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 አሁን እኔ በዚህ በማማከር ስራ የማውቃቸው በጣም ብዙ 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 history ዎች አሉ። በገዛ አጎት፣ አክስት፣ ወንድም ተደፍረው ግን ያን ነገር ደብቀው ለዘላለም ይኖሩ፣ በወንድም የተደፈሩ፣ በአጎት ልጅ፣ በአክስት ልጅ ተደፍረው ግን ያንን ነገር ደብቀው የኖሩ ማለት ነው። ከዛ ወደ ትዳር ሲገቡ የትዳር አጋራቸው ጋር ያላቸው sexual relationship የተበላሸ ነው የሚሆነው። ምንም ደስታ ደስታ የሌለው አይነት ህይወት ነው የሚኖረው ማለት ነው። ስለዚህ ብዙ ጊዜ እንደዚህ አይነት trauma ዎችን፣ በተለይ የመደፈር ነገሮችን፣ በጣም ማንኛውም አይነት trauma መታከም እንዳለበት ነው እዚህ ጋር እኔ የምናገረው ማለት ነው። ስለዚህ እንደዚህ አይነት traumatize የሆኑ ሰዎች trauma ን በሶስት ይከፍለዋል። Trauma ምን አይነት እንደሆነ እና እነዚህ trauma ዎች በትክክል ካልታከሙና እንትን ካላሉ አሁን ላለን ደግሞ adult ላይ ሆነ ላለን ህይወት affect ያደርጉናል ለማለት ነው። እና እነዚህ traumatic የሆነ ነገር ውስጥ ያለፈ ሰው ሁሌም በጣም የተረበሸ ስሜት ይኖረዋል። በተለይ ልክ ችግሩ ወዲያው ልክ እንደ ችግሩ እንደተገጠመ ይሄ ያለን emotional response ኣችን የምንደነግጠው፣ shock የምናረገው፣ I'm okay አይነት ነገር ብለን የምናልፈው ነገር ይኖራል ማለት ነው። በዚህ የራሳችን emotional reaction ኣችን ደግሞ የመፍራት፣ መጨነቅ፣ ጥፋተኝነት ስሜት፣ ማፈር፣ ብቸኝነት፣ በቃ ማንም የሚረዳው ሰው እንደሌለ አይነት የማሰብ ነገር ማለት ነው። ስለዚህ ሁሉም አይነት trauma ዎች አይደሉም ወደ PTSD የሚመሩት፣ ግን በጣም እንደዚህ ኃይለኛ አይነት trauma ከሆነ ግን ካልታከመ ወደ psychiatric ወይ ደግሞ የስነ አእምሮ ችግርም ይሄዳል ማለት ነው። ስለዚህ መታየት አለበት ተብሎ ነው የሚነገረው። ስለዚህ ስንቶቻችን trauma ችንን አፍነን I'm okay እያልን ህይወታችንን ግማሽ አድርገናል ወይ ደግሞ ልንጨርስ ትንሽ ቀርቶናል። ስለዚህ መታከም እንዳለብን እናስብ። ልጆቻችንም ያለባቸውን trauma ማየትና ልጆቻችን የሚያሳዩትን behavioral change ወይ ደግሞ የሚያሳዩትን የባህሪ ለውጥ በመከታተል ምን እንደሆኑ እየጠየቅን trauma ቸውን ለማከም መሞከር ይኖርብናል ማለት ነው። እና ወደ እኔ ታሪክ ልምጣላችሁ። አንድ ታሪክ ነግራችኋለሁ ብዬ ነበረ። የአንድ ወጣት ልጅ ታሪክ ነው የምነግራችሁ። እኔ ኢትዮጵያ እያለሁ counsel ያደረኩ ልጅ ነው። ይሄ ልጅ የሚኖረው ጎንደር መተማ የሚባል አካባቢ ነው። በጣም ወጣት ነው። እድሜው የዛን ጊዜ 28 29 ዓመት ቢሆነው ነው። እና ሲነግረኝ መጀመሪያ ከአባቴ ጋር በግብርና ነበር የምተዳደረው አለ። በኋላ ግን በቃ ከገጠር ወጥቼ ወደ መተማ ሄድኩኝ አለ። መተማ በጣም ኃይለኛ የንግድ የኮንትሮባንድ ከተማ ነች አለ። እኔ አላውቃትም፣ እሱ ሲነግረኝ ነው። እና ከታከመ በኋላ ያለውን ታሪክ ነው የሚነግረኝ። እና በጣም ጥሩ ከተማ ነች አለ። በጣም እና እዛ የሆነ ትንሽ የቤት ተከራይቼ ቁርስ ምናምን እሰራ ነበር አለ። ሻይ ቡና ምናምን እዛ አለ። ደላሎች አሉ አለ። ከሌላ ሀገር ወደ ሌላ ሀገር የሚያሻግሩ አሉ አለ። በጣም ብዙ አይነት ሰዎች አሉ አለ። እና እኔ በጣም በቃ ገበያ በጣም ደራልኝ እና በጣም ጥሩ ስራ ሰራ ነበር አለ። እና ከዛ እንደዛ እየሰራው እያለ በጣም ጥሩ ሆኜ ቤተሰቦቼን ሁሉ መርዳት ጀምሬ እያለ በአጋጣሚ በፍጹም አስቤ አላቅም አለ። ከኢትዮጵያ ለመውጣት በፍጹም በፍጹም አስቤ አላቅም አለ። ከዛ እንዲህ ደላሎችም የሚያወሩት እንሰማለሁ፣ ደላሎችን ፈልገው የሚመጡ ሰዎች አያለሁ ምናምን አለ። እና ምን አለኝ አለ አንዱ፣ እኔ የምልህ አለኝ አለ፣ አንተ ሳይ በጣም ጎበዝ ነህ፣ ወጣት ነህ፣ ሳይ በጣም active ነህ። አንተ ግን አውሮፓ ብትሄድ በጣም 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 ጎበዝ፣ በጣም በአንድ ጊዜ ሀብታም መሆን ትችላለህ። ለምን ባለ ገንዘብ እኔ ለምን አላሻግርህም እና ለምን ከኛ ጋር አትመጣም ምናምን ነገር ይለኛል አለ። እንዴት ነው የሚካሄደው ስለዋለ ምንም ችግር የለም፣ እኛ በሌሊት ጭነናችሁ እንትን እንሄዳለን ወደ አዋሽ፣ ከዚህ ከሁመራ ወደ አዋሽ እንሄዳለን በአዲስ አበባ ምናምን አድርገን አለ። ከዛ አዋሽ ላይ ሄዳችሁ በጅቡቲ በኩል ይበለው I don't know እንደዚህ ነገር ነው ያለኝ። ብቻ አድርጎ ብቻ የሆነ ባህር ተሻግራችሁ ከዛ በኋላ ሊቢያ ትገባላችሁ። ከዛ በኋላ ወደ ጣሊያን ትገባላችሁ። ከጣሊያን በኋላ ደግሞ ወደ ፈለጋችሁት ብትፈልጉ ፈለጋችሁት አውሮፓ ሀገር መሄድ ትችላላችሁ። ብትፈልጉም እዛው ጣሊያን መቅረት ትችላለህ። እና ማንኛውም አውሮፓ ሀገር በአንድ ጊዜ በጣም አጭር ሀብታም የሚሆንበት ሀገር ነው ሲለኝ በቃ ጓጓሁ አለ። እና ስንት ብር ያስፈልገኛል ሲለኝ አለ 10,000 ብር ብቻ ነው የሚያስፈልግ እና እኛ ከዚህ ይሄንን እንትን እንላለን። ከዛ በኋላ ደላሎች አሉ እና እኛ እዚህ የከፈልነው አንተን ጣሊያን ያደርስሃል ይለዋል። ከዛ ሌሎችንም ሲያማክር ምናምን አዎ እኛም እንሄዳለን ሲል አንድ ሁለት ጓደኞቼንም፣ sorry እጄን ጯ እያደረኩ አስቸገርኳችሁ መሰለኝ፣ እና ሌሎች ጓደኞቹንም ይነግርና ሶስት ይሆኑና እቁብ ሰብስቦ ምን ብሎ ለቤተሰቦቹም ሳይናገር በዛ ከኋላ ኮንቴነር ባለው መኪና ጉዞ ይጀምራሉ። ከዛ አዲስ አበባ ስንደርስ አለ ቁርስ ዳቦ ሻይ ሰጡን አለ። እኔ ከጓደኞቼ ጋር ሶስት ነን አለ። እዛ ኮንቴነሩ ስንገባ ግን ማአት ሴቶች አሉ አለ። ማአት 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 ናቸው አለ። በቃ ከየሀገሩ እንደዚህ እየለቃቀሙ ይዘው የሄዱት ማለት ነው። ያንን 10,000 ብር ቆጥሬ ነው አለ የሰጠሁት። ለራሴ 1,000 ብር ብቻ አስቀርቻለሁ። ከዛ አዲስ አበባ ላይ ዳቦ በሻይ ከበላን በኋላ እንደገና በሌሊት ጉዞ ተጀመረ አለ። ልጁ ሲነግረኝ ሳስበው ወደ አዋሽ አካባቢ ይመስለኛል አለ እና የመጨረሻ ውሃ ጠማን፣ ራበን፣ ሙቀቱ ልንሞት አለ እና አፈነን አለ እዛ ኮንቴነር ውስጥ እና ብንደበድብ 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 አይከፍቱልንም አለ። ከዛ የሆነ በረሃ ላይ ስንደርስ አለ አብሮት የነበረው ረዳቱ ወረደና ምንድን ነው የምትፈልጉት አለን አለ። ሞቀን ሞቀን ትንሽ እንረፍ ደግሞ የሚጠጣ ነገር ስጡ ምናምን ስንላለ አንተን አይደል የምታሳድመው ብሎ አለ። ጭራሽ ጓደኛዬን ይመታው ጀመር አለ። ሲመታው አለ አስቡት አለ በጣም ረጅም ነው አለ ኮንቴነሩ። ከዛ ላይ እንዴት እንደወረድኩ አላውቅም አለ። ሲያባረኝ እኔ ስሮጥ፣ ሲያባረኝ እኔ ስሮጥ ብሎ ያንን ብቻ ነው የሚያውቀው ልጁ። ከዛ በኋላ ያለውን ነገር ከታከመ በኋላ ነው ሲነግረኝ የነበረው። እና ብቻ ለማንኛውም እንደዛ አምልጦ ለተወሰነ ጊዜ በቃ ጫካ ውስጥ ምንም ነገር አልሆንኩም። በጣም የሚገርምሽ ነገር አለ፣ እርቦኛል፣ ጠምቶኛል፣ ምንም አልሆንኩም አለ። ከዛ መጨረሻ ላይ የሆነ ገበሬ ያገኘኛል አለ። ከዛ ውሃ ይሰጡኛል፣ ምን ይሰጡኛል። ከዛ በኋላ እንደገና ወደ ናዝሬት አካባቢ ያለ መተሐራ አካባቢ እደርሳለሁ አለ። እዛ ስደርስ ትንሽ ወደ ራሴን የማወቅ ነገር ተረዳሁ አለ። ከዛ ቀጥታ የት ይመጣል? የተጫነበት መስሪያ ቤት ይመጣል። ምን ገዝቶ? ጩቤ ገዝቶ። ከዛ ልክ ይገባና ሰውየውን ነው የሚፈልገው። ሰውየው መልኩ በፍጹም አይጠፋኝም፣ አሁንም ባገኘው አይጠፋኝም አለ። ከዛ ቀጥታ ጩቤ ይዤ አንድ ሰውዬ ቆሟል አለ። ፊቱ ወደዛ ዞሮና ጩቤን አውጥቼ ልክ ልወጋው ስል ድንገት ሰውዬው ዞር ሲል ሌላ ሰው ነው አለ። ሰው ገድዬ ነበር አለ። ከዛ በቃ በጣም ተናደድኩ አለ። በጣም አዘንኩ አለ። በጣም traumatize ሆነ። በቃ ምን ብሎ አገሩ ሱቁን ዘግቶ ገበያውን ዘግቶ ቢዝነሱን ዘግቶ ነው ወደዚህ ሊሄድ የመጣው። በዛ ላይ ደግሞ እዚህ ጋር ያለው እንትን ወልቋል። ከላይ ሲዘል ታሟል፣ ያነክሳል፣ አሞታል። እና መጨረሻ ላይ ዝም ብሎ እዛ መተሐራ አካባቢ ቁጭ ብሎ ሲያዳምጥ የእኛን ሬዲዮ ፕሮግራም ያዳምጣል። የእርቅ ማዕድ የሬዲዮ ፕሮግራም እንደዚህ psychological እንትን እንደምንሰራ ምናምናምን ስንሰራ ቀጥ ብሎ ይመጣል እና በቃ aggressive እየሆነ ይመጣል። የዛን ጊዜ በጣም aggressive እየሆነ ይመጣና ቀጥታ የስራ ባልደረባችን እንዳልክን ነበር ያገኘውና እኔ መታከም ፈልጋለሁ ብሎ ነው ያፈጠጠብኝ አለ። ምንድን ነው የሆንከው ወንድሜ ምናምን ብዬ ላናግረው መታከም ነው የምፈልገው ምናምን አለው። እኔ ምሳ ሰዓት ደርሷል ልወጣ ነው አለ። Okay መታከም ከፈለክ በቃ ብሎ የኔን address የኔ የምሰራበትን ሆስፒታል psychiatry department ነበር የምሰራውና ሂድና እንደዚህ እንደዚህ የምትባል ልጅ አለች እሷ ጋር ሂድ።
እና እሷ ታክማ። ይቅርታ፣ በጣም በጣም ይቅርታ ተቋረጠብኝ። I don't know። እና gift card ልሰጠው ስል gift card እኔ ገንዘብ የለኝም አለኝ። በወቅቱ እኮ ገንዘብ አለኝ አለ። ከዛ በኋላ okay አልኩና ራሴ እጅ አወጣሁለትና ቁጭ ስል እኔ አሁን የምፈልገው ምንም ነገር አላወራኝም። አቤት ወንድሜ፣ እሺ ምን ልርዳ፣ ምንድን ነው ምናምን ነው ያልኩት። እና እኔ አሁን የምፈልገው ደም ነው ያማረኝ፣ ሰው መግደል ነው ያማረኝ አለ። ምክንያቱም የበደለኝን ሰው አላገኘሁትም። ስለዚህ የሆነ ሰው ግን ደም ማፍሰስ አለብኝ አለና ከጀርባ በኩል እንትኑን አያወጣውም፣ ጩቤውን አወጣብኝ እኔ ላይ ማለት ነው። እና እኔ ብቻዬን ነኝ ያለሁት፣ ማንም የለም አጠገቤ፣ ማንም የለም አጠገቤ። ያለሁት ሁለተኛ ፎቅ ላይ ነው። ከጀርባዬ መስኮት አለ። በእርግጥ ምን በቃ በዛች ቅጽበት የመጣብኝ ነገር ልፈጥፈጥ ከመስኮቱ ምን እንደዛም ብል ይወጋኛል። ምንም ማድረግ አልችልም። ምን ምን ማድረግ እንዳለብኝ እንኳን እስከማላቅ ድረስ ነበር የሆንኩት። እና እንደምንም ትንፋሼን ሰበሰብኩና ምን የሚያክል ጩቤ እንደያዘ ልነግራችሁ አልችልም። Okay፣ ምን ሆነ ነው ግን? Okay እሰማለሁ። ቆይ ጩቤዋን እዛች ጋር ቁጭ አድርጋትና እናውራ እስኪ፣ ያጋጠመን ነገር እስኪ በደንብ ንገረኝ። ምንድን ነው የሆንከው? እስኪ ምንድን ነው ያጋጠመህ ምናምን ነገር አልኩትና ስለው ይህንን ታሪክ ነገረኝ። ያጋጠመውን ጠቅላላ ነገር ነገረኝ። በጣም ነው የሚያሳዝነው። በጣም ያሳዝናል። በጣም የሆነብህ ነገር እውነት ነው። እንደዚህ ብትል አንተም አይፈረድብህም። ምክንያቱም you are በጣም በጣም የተጎዳ ሰው ነህ እና ስለዚህ በቃ በጣም እንረዳሃለን፣ ምንም ችግር የለም ስለው እኔ ገንዘብ እርዳታ አልፈልግም ምናምን ነገር አለኝ። አይ እንረዳሃለን ማለት በቃ አብረን እንሆናለን። ልክ ዛሬ እንዳዳመጥኩ እንደዚህ እየመጣ ከኛ ጋር ታወራለህ። በጣም የሚሰሙ ሰው የሚገርም ነው አለ። ይሄ አደጋ ከደረሰብኝ ዛሬ የመጀመሪያ ቀን የሚያዳምጠኝ ሰው ማግኘት ያለ እና በቃ ይሄንን ካዳመጥሽኝ ታዲያ እኔ ምን እፈልጋለሁ? እኔ የሚያዳምጠኝ ሰው ነበር ያጣሁት አለ። ጩቤውንም ረሳው። በሰላም አውርተን ነገ ጠዋት መተህ ደግሞ አንዳንድ ነገር ከኔ ጋር አብረህ ደግሞ ጊዜ ይኖረናል ብዬው እንደዚህ follow እያረኩት በሳምንት 2 ቀን ምናምን እያየሁት እና በሚቀጥለው ቀን በሶስተኛው ቀን ሲመጣ እና በተቻለ መጠን ይሄንን ጩቤ ጣለው፣ ጥሩ አይደለም። አንደኛ ይሄን ይዘህ መታየት በራሱ ወንጀል ነው። ሁለተኛ ደግሞ አንተን ራሱ ይገፋፋሃል ስለው አንቺ ግን ምን አይነት አምላክ ነው ያለሽ አለኝ። ልገልሽ ነበር እኮ አለኝ። አስቡት trauma ምን ያህል traumatized ሆኗል ይሄ ልጅ። ከስራው ላይ ነው ተነስቶ የመጣው። Unplanned የሆነ unexpected የሆነ ነገር ነው የገጠመው። እንግዲህ እዛ አብረውት የሄዱት ልጆች ምን እንደሆኑ እንኳን አያውቅም። እና ለስንት ቀን ጫካ ውስጥ አድሯል። ለስንት ቀን ካለ ምግብ ተቸግሯል። እና በጣም ብዙ ነገሮች ስላጋጠሙት he was traumatized እና ያንን ነገር መበቀል ነበር የሚፈልገው በጣም traumatize ከመሆኑ የተነሳ። ከዛ በኋላ ከኔ ጋር በጣም ረጅም ጊዜ አሳለፍን። ሲነግረኝ በሚቀጥለው ቀን ሲመጣ የሆነ ቦታ ባስቀምጠው አለ፣ ያንን እንትን የሆነ ቦታ ባስቀምጠው እንትን ያደርግብኛል አለ፣ ላነሳው እችላለሁ አለ። ከአሁን በፊት ጫካ አስቀምጨው ተመልሼ ሄጄ አንስቼዋለሁ አለ። ስለዚህ ማንሳት እንደዛ አንድ ጊዜ አለ በቃ ይሄን ነገር አልፈልገውም ብዬ ጫካ ውስጥ አስቀምጬ ተመልሼ ሄጄ ማታ ወስጄዋለሁ አለ። እንዴ ሳልበቀልማ የምፈልገውን ሰው ይሄንን መጣል የለብኝም ብዬ ነው አለ። በኋላ ግን ምን አደረግኩ አለኝ በቀደም በቃ አንቺ ጋር መጥቼ ስመለስ ግን ከአንቺ ጋር ካረኩት ንግግር የተነሳ በጣም በጣም ውስጤ ስለተቀየረ በጣም touched ነው የሆንኩት። እንደዚህ የሚነግረኝ ሰው፣ ስሜን እየጠራ የሚያዋራኝ ሰው ምናምን በማግኘቴ በጣም ደስተኛ ስለሆንኩኝ በቃ ምን አደረግኩ አለ፣ ባስ ውስጥ ቀስ ብዬ ከስር አስቀመጥኩት አለ። ባስ ውስጥ ከሆነ የት አገኘዋለሁ አለ። የትም አላገኘውም፣ እንደማላገኘው እርግጠኛ ስለሆንኩኝ አለ ባስ ውስጥ ቀስ አድርጌ ቁጭ አደረኩት አለ። ከዛ ከባስ ስወርድ ጥዬው ወረድኩ አለ። ከዛ በኋላ በቃ እየተፈወስኩ መጣሁ አለ። ከዛ በኋላ እዛኛ በእኛ ድርጅት ውስጥ ረድተነው ምናምን ወደ ሀገሩ እንዲመለስ አረግነው therapy ውን ከጨረሰ በኋላ ማለት ነው። እና ይሄ አሁን ያጋጠመው unexpected የሆነ ነገር ነው ልጁ ወደ ሌላ ነገር ወዳልተገባ ነገር ሊያስገባው የነበረው ማለት ነው። እና እኔን ያጋጠመኝን ነገር ነው ይሄንን ላስረዳችሁ የፈለግኩት ማለት ነው። ስለዚህ ማንኛውም trauma ችን መታከም አለበት፣ ይዘን መቀመጥ የለብንም።
ይሄ trauma ከተቀመጠ ሁል ጊዜ post traumatic stress disorder ይሆናል። ይሄ ልጅ almost ለ2 ወር እንቅልፍ አልተኛም ነበረ። እኛ መድኃኒት ሰተነው ምናምን ነው ከዛ በኋላ ደህና እየተኛ ምን እያለ የሆነው፣ የሚያድርበት የምንልበት ሁሉ arrange አድርገንለት ማለት ነው። እና በጣም ከፍተኛ ችግር ውስጥ ነበረ። እና ስለዚህ የእንቅልፍ ማጣት ችግር፣ እንደገና ሌላ ወንጀል ውስጥ፣ ሌላ በቃ trauma ውን cover ያደረገለት መስሎት፣ በዛ የሚድንለት መስሎት፣ ያታለሉትን ሰዎች ለመበቀል ይዞ የመጣውን ሹፌር ያገኘ መስሎት ሌላ ሰው ገሎ ይሄ ልጅ እድሜ ልኩን ወንጀለኛ ይሆን ነበር ማለት ነው። ስለዚህ trauma ችን ሁል ጊዜ መታከም አለበት። Trauma ካልታከመ ግን ወደ PTSD ወይ ደግሞ post traumatic stress disorder ስለሚገባ፣ post traumatic stress disorder የምንለው ደግሞ ከ trauma በኋላ የሚከሰት ማለት ነው። እና ይሄ ደግሞ ራሱን የቻለ psychiatry ወይም ደግሞ የስነ አእምሮ ህመም ነው ማለት ነው። ስለዚህ ወደዛ ደረጃ ከማደጉ በፊት ማንኛችንም trauma ችንን ብንታከም መልካም ነው ተብሎ ነው የሚታሰበው። ስለዚህ የምነግራችሁ እንግዲህ ሁልጊዜ trauma ማለት unexpected ነው፣ ድንገት ነው፣ ድንገት የሚመጣ ነገር ነው። ግን ካልታከመ flashback ኡ እየመጣ ህይወታችንን ይረብሸናል ማለት ነው። ያለን ማህበራዊ ግንኙነት፣ በትዳር አጋራችን ጋር ያለን ማህበራዊ